يا رجائي يا رجائي.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ተከታታይ የሆነው የአርበዒን ነወዊያ ኪታብ ትምህርት ሲሆን 35ኛውን ሐዲስ ደግሞ ዛሬ የምናይ ይሆናል። ይህ በሙስሊሞች መካከል ሊኖር የሚገባውን ምንነት የሚገልጽ የሆነ ሐዲስ ነው። ሐዲሱን ያስተላለፉልን عن أبي هريرة رضي الله عنه፣ ከአቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና ቃል እንዲህ አሉ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ላ ተሓሰዱ፣ አትመቀኛኙ፣ ወላ ተናጀሹ፣ አትጫረቱ፣ ወላ ተባገዱ፣ አትጣሉ፣ አትጠላሉ ማለት ነው። አትጣሉ ሳይሆን አትጠላሉ፣ ጥላቻ። ወላ ተዳበሩ፣ ጀርባ አትሰጣጡ። ወላ የቢዕ ባዕዱኩም ዐላ በይዕ ባዕድ፣ አንዳችሁ አይሽጥ። ወላ የቢዕ ባዕዱኩም፣ አንዳችሁ አይሽጥ፣ ዐላ በይዕ ባዕድ፣ በአንዱ ገበያ ላይ አንዳችሁ አይሽጥ። ስለዚህም በተቃራኒ ምን መሆን አለባችሁ? ወኩኑ ሁኑ፣ ዒባደላሂ የአላህ ባሮች ሁኑ፣ ኢኽዋና ወንድማማቾች ሁኑ። የአላህ ባሮች ምን ሁኑ? ወንድማማቾች ሁኑ። ለምን? አልሙስሊሙ አኹል ሙስሊም፣ ሙስሊም የሙስሊም ወንድም ነው። አልሙስሊሙ አኹል ሙስሊም፣ ሙስሊም የሙስሊም ወንድም ነው። ስለዚህ ላ የዝሊሙሁ አይበድለው፣ ወላ የኽዙሉሁ እርዳታ አይከልክለው፣ እርዳታ አይከልክለው፣ ወላ የክዚቡሁ አይዋሸው፣ አይዋሸው፣ ወላ የሕቂሩሁ አያሳንሰው። ምን አይበለው? አያሳንሰው፣ ዝቅ አድርጎ አየው። ለምንድን ታሳንሳለህ አንተ? አተቅዋ ሃሁና፣ አላህን መፍራት እዚህ ጋ ነው። ወዩሺሩ እየጠቆሙ ነቢዩ ሰለላሁ ዐለይሂ ወሰለም ኢላ ሰድሪሂ ወደ ልባቸው እየጠቆሙ እንደኔ ማለት ነው። እንደዚህ ምን አሉ? አተቅዋ ሃሁና፣ አላህን መፍራት እዚህ ጋ ነው። ሰላሰ መራት፣ ሶስት ጊዜ አላህን መፍራት እዚህ ጋ ነው፣ ቀልብ ላይ ነው። ስለዚህ አንተ የምታሳንሰው ሰውዬ እኮ ከአንተ የበለጠ አላህን ፈሪ ሊሆን ይችላል። የቱ ጋር ስላለ አላህን መፍራት እዚህ ጋር አንተ አታውቅም። ለምን ታሳንሰዋለህ? መጥፎ ስራ ሲሰራ ስላየኸው ለይል እኮ እየሰገደ ሊሆን ይችላል፣ አታውቅም። ቢሐስቢ ምሪኢን ሰውየው ይበቃዋል፣ ሚነ ሸሪ መጥፎ ሰራ ተብሎ ሊጻፍበት ከመጥፎ ስራ ለሰውየው ይበቃዋል። አያሕቂረ አኻሁ ልሙስሊም፣ አያሕቂረ ማሳነሱ፣ አኻሁ ልሙስሊም ሙስሊም ወንድሙን ማሳነሱ መጥፎ ስራ ሰራ ተብሎ ሊጻፍበት ይሄ ብቻ በቂው ነው። ማሳነስ ትንሽ ስራ እንዳይመስላችሁ ነው። ግልጽ ነው። ኩሉል ሙስሊሚ ሁሉም ሙስሊም ዐለል ሙስሊም በሌላኛው ሙስሊም ላይ አንድ ሙስሊም በሌላኛው ሙስሊም ላይ ሐራሙን ሐራም ነው። እሱ ላይ በሌላ ሙስሊም ላይ ምን ማድረግ? ደሙ ሐራም ነው። ደሙን ማፍሰስ የሌላ ሙስሊም በሁሉም ሙስሊም ላይ ሐራም ነው። አንድ ሙስሊም የሌላ አንድ ሙስሊም ደም ማፍሰስ ሐራም ነው። ወማሉሁ ገንዘቡም ሐራም ነው። ገንዘቡን መቀማት፣ መስረቅ፣ ተበድረህ አልመልስም ማለት የመሳሰሉት። ወዒርዱሁ ክብሩም ሐራም ነው። ክብሩ ማለት ለምሳሌ ሰው ፊት ምናምን ማሾፍ፣ መቀለድ፣ እሱ ላይ ማላገጥ፣ እሱ ላይ መተረብ፣ ማማት፣ ይሄ የእሱን ክብር ምን እያልከው ነው? እያሳነስከው ነው። ግልጽ ነው አይደል? በሰው ፊት ማዋረድ፣ ይሄ ገንዘቡን አልቀማኸውም፣ ደሙን አላፈሰስክም፣ ግን ክብሩን ምን እያልክ ነው? እያሳነስከው። ስለዚህ ሁሉም ሙስሊም አንድ ሙስሊም ላይ ምን አለበት? ደሙን አለመንካት፣ ገንዘቡን አለመንካት፣ ክብሩን አለመንካት። ይሄ በጣም ሙስሊሞች በሙስሊሞች ጉዳይ ላይ ሊኖራቸው የሚገባውን ጉዳይ የያዘ የሆነ ትልቅ ሐዲስ ነው። ሙስሊም ዘግበውታል።
ሐዲሱን አንድ ቃል ቃል በቃል እስኪ እናብራራ። ነብዩ ሰለላሁ ዐለይሂ ወሰለም መጀመሪያ ያሉት ምን ነው? ላ ተሐሰዱ፣ አትመቀኛኙ። ምን ማለት ነው? አንዳችሁ የአንዳችሁ ላይ ምቀኝነት አይኖርም። የሰው ልጅ በተፈጥሮ በሱ ተመሳሳይ ያለ ሰው በልጦት ሲያየው ውስጡ ላይ የሚፈጠር የሆነች ደስ የማትል ነገር አለች። እኩል ነበርን፣ እኩል ትምህርት ቤት ገባን፣ እኩል ተመረቅን፣ እሱ ግን እንዲደረሰ እኔ ደግሞ እንዲህ ነኝ ብሎ ውስጡ ሳያስበው ሳይፈልገው እኮ ነው፣ ሳይፈልገው ውስጡ ላይ የምትፈጠር የሆነች ነገር አለች። የሰው ልጅ በተፈጥሮ ማንም እንዲበልጡ አይፈልግም። ነገር ግን ይህ አይነት ነገር በተፈጥሯቸው ሲያጋጥማቸው ሰዎች የተለያየ ባህሪ ይይዛሉ። አንዳንዱ ውስጡ ለምን በለጠኝ ብሎ ይሄ ነገር ሲመጣበት የበለጠው አካል ያ አላህ ብሎ ዱዓ እንኳን ባያረግበት ቢጠፋበት ደስ ይለዋል፣ ከሱ እኩል እንዲሆን ተመልሶ። ግልጽ ነው። ወይ ደግሞ አንዳንዱ ምን ይመኛል? ከሱ ላይ ተነስቶ ለማን እንዲሰጥ? ለራሱ። ለዛም ደግሞ ሊለፋ ይችላል፣ ሊሰርቅ፣ ለመስረቅ ወይ ለመሳሰሉት ሊለፋ ይችላል። ስለተመቀኘው የተመቀኘበትን አካል ገንዘብ ሊሆን ይችላል ወይም ክብር ሊሆን ይችላል፣ ቀምቶ ለራሱ ለማድረግ ሊጥር ይችላል። ወይም ደግሞ ለራሱ እንኳን ባይሆን እንዲህ ሙሉ ለሙሉ ቢጠፋበት፣ ግልጽ ነው ብሎም ይመኛል። ይሄ አሁን የጠቀስኩላችሁ በሙሉ ትክክለኛ ምቀኝነት የሚባለው ይሄ ነው። ኢብሊስ ያን ሁላ ስራ የሰራውና አላህ ጋር የተረገመ እንዲሆን ያደረገው ይሄ ምቀኝነት የሚባል ወንጀል ነው። አላህ Subhanahu Wa Ta'ala አደምን ዓለይሂ ሰላም ከመላእክቶች አስበልጦት በእጁ ፈጥሮት መላእክቶችን ስገዱለት ብሎ የሁሉንም ስሞች እውቀት አሳውቆት ጀነት ውስጥ እንዲኖር አርጎት ሲያበቃ አላህ Subhanahu Wa Ta'ala አደምን ሲያይ ኢብሊስ ተመቀኘ። ለኔ እንደዚህ ሳይሆን ለአደም እንዴት እንደዚህ ሆነ ብሎ ከዛ በኋላ ስገድ ሲባል አልሰግድም አለ። ከዛ ደግሞ አደምን ከጀነት ለማስወጣት ጥረት ማድረግ ጀመረ። አደም ከሞቱም በኋላ የእሱን ልጆች እስከ ዛሬ ድረስ እሳት ለማስገባት ጥረት ያደርጋል። ይህ ሁሉ ነገር እንዲያደርግ ግን ያደረገው ምንድነው ከተባለ ምቀኝነት፣ የሰው ልጅ ላይ ያለው ምቀኝነት ግልጽ ነው። ይሄ ነው። ስለዚህ ይሄ አንድ የኢብሊስ ባህሪ ነው፣ ምቀኝነት። የሆነ አላህ የሰጠው ለሆነ ሰው ያ ስጦታ ለምን ለኔ አልመጣም ብሎ ወይ ከሱ ላይ ያለው ይሄ ነገር እንዲጠፋበት መመኘት ወይ ደግሞ ከሱ ተነስቶ ለኔ ይሰጠኝ ብሎ መመኘት፣ ይሄ ምቀኝነትና የኢብሊስ ባህሪና የአይሁዶች ባህሪ ነው። ለዛ ነው አላህ ረሱልን ሰለላሁ ዐለይሂ ወሰለም ለአረቦች ሲልክላቸው ለዓለም በአጠቃላይ ሆኖ ግን ዘራቸው ከየት ነው? የነብዩ ሰለላሁ ዐለይሂ ወሰለም ከአረብ ሲሆን እንዴት ከኛ ከአይሁዶች ከይሁዶች አልሆነም? እነዚህ እስራኤሎች ማለት ነው። ከኛ ለምን አልሆነም ብለው ወደ ከثير من أهل الكتاب لو يردونكم من بعد إيمانكم كفارا حسدا من عند أنفسهم من بعد ما تبين لهم الحق ይላል አላህ Subhanahu Wa Ta'ala። አብዛኛው የመጽሐፍ ሰዎች እነዚህ አይሁዶች እናንተን ከእስልምና ወደ ኩፍር ለመመለስ ይመኛሉ። ለምን? በምቀኝነታቸው ምክንያት። እንዴ እነሱ ጀነት ሊገቡ እኛ ጀሃነም ገብተን፣ ላ ኢላሃ ኢላ። ይሄ ደግሞ እኮ እውነቱ ምን እንደሆነ ከተብራራላቸው በኋላ ይላል አላህ Subhanahu Wa Ta'ala። ስለዚህ ምቀኝነት ሰውን ማሳሳት፣ ሰው ይሄን ለምን ተያዘ ብሎ መመኘት ነው። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም እያኩም አሉ ወልሐሰድ፣ ከምቀኝነት አደራችሁን ተጠንቀቁ። ፈኢነል ሐሰድ የእኩሉል ሐሰናት፣ ምቀኝነት ጥሩ ስራችሁን የሰራችሁትን ሰላት የሰገዳችሁትን ጾማችሁን ይበላዋል። ከማ ተእኩሉ ናሩ ልሐጠብ፣ እሳት የደረቀ እንጨት እንደሚበላው እንደሚያቃጥለው ስራችሁን በሙሉ ይበላዋል። ስትመቀኙ ስትናደዱ፣ ምን አናደደ መቃጠል ማለት ሆኖ ወይ እሱ ገንዘብ አታገኝም፣ እከሌ እኮ አንደኛ ወጣ ንድድ፣ ምን አናደደ? ራስን እኮ ነው የምትገለው አይደል እንዴ? ለዛ ነው በዚህ ኡማ ራሱ ከበፊት ጀምሮ የነበረ በሽታ ብዙ ሰው የሚያጋጥመው አንድ ነገር ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ከበፊት ህዝቦች ጀምሮ የነበረ በሽታ በዚህ ኡማም በእኔ ኡማም የሚያገኛቸው አንዱ በሽታ ምቀኝነት ነው ብለው የገለጹበት ሐዲስ አለ። ግልጽ ነው። ታዲያ ምንድነው አንድ ሰው ውስጡ እንደዚህ አይነት ተበለጥኩኝ የሚል አይነት ስሜት ሲሰማው ምንድነው ማድረግ ያለበት? መጀመሪያ የምናየው ምንድነው፣ አንተ ጓደኛ ወይም የሆነ አካል ወይኔ ለሱ እንደዚህ ኑሮ ለኔ ሳይኖረኝ ብሎ ውስጥ ላይ በተፈጥሮ እንዲህ አይነት ነገር ምጥት ሲል መጀመሪያ ደረጃ በዱንያዊ ጉዳይ ከሆነ ለምሳሌ እሱ ቤት ሰራ እኔ ሳልሰራ፣ እሱ ሀብታም ሆነ እኔ ሳልሆን፣ እሱ አንደኛ ወጣ እኔ ሳልወጣ፣ ዱንያዊ ጉዳይ ነው ይሄ ከሆነ በእስልምና መመኘት ራሱ የለብም። ያ አላህ ለኔ ስጠኝ፣ የእሱ ሳትወስድበት የእሱ እንደዚህ ሳታረግበት ለኔም እንደዚህ አይነት ነገር ባለኝ ብለህ መመኘት ይሄ ብዙ ኢማን የሌላቸው ሰዎች የሚመኙት ነው። ለዛ ነው ቃሩን የሚባል ባለሀብት ነበር። ወርቅ በወርቅ ለብሶ ኮራ ብሎ ሲወጣ ቃለ الذين يريدون الحياة الدنيا አላቸው አላህ ሱብሓነሁ ወተዓላ። አያችሁ ምን ብሎ እንደገለጻቸው? እነዚያ ዱንያን የሚወዱ ሰዎች፣ የዱንያን ህይወት የሚፈልጉ ሰዎች እንዲህ አሉ፣ ያ ለይተ ለና ሚስለ ማ ኡቲየ ቃሩን፣ ቃሩን እንደተሰጠው ሀብት ለኛም ቢሰጠን አሉ። አሁን አያችሁ የተመኙት ምኑን ነው? ዱንያዊ ነገር ነው የተመኙት። ገብቷችኋል? ስለዚህ ዱንያዊ ነገር ጠፊ የሆነ ነገር አኺራን የሚያስብ ሰው እንደዚህ አይነት ነገር ውስጡ ጉግት ብሎ አይመኝም። በቃ አላህ ዱንያ ሰጥቶታል ብሎ normal ሆኖ ነው ማለፍ ያለበት እንጂ ምን ማለት የለበት፣ በቃ እኔም እንደሱ ዱንያዊ ጉዳይ ላይ ማለት የለበት። ነገር ግን አኺራዊ ጉዳይ ሲሆንስ እከሌ እኮ ሐፊዝ ሆነ ሲባል በረሳው ሳይሆን ማለት ያለበት ይሄ ከሆነ ምን ነው በረሳው ካልክ ምን ሆነ? ምን ሆነ? ምቀኝነት ሆነ በጠፋበት። እሺ እሱ የሰጠውን አላህ ሐፊዝነት ከሱ ወስዶ ለኔ ቢሰጠኝ ካልክስ አሁንም ምቀኝነት ነው። ያ አላህ እኔንም ሐፊዝ አድርገኝ ብለህ ከተመኘስ ይሄ የሚበረታታ ነው። ገብቶሻል? እሱ ላይ እሱ ያለውን ሐፊዝ ሳትወስድበት እኔንም እንደሱ አድርገኝ ያ ረብ ተመኘክ ነው የሚባለው። ገብቷችኋል? ወይ እከሌ ሀብታም ነው መስጂድ ይሰራል፣ በዚህም እዛም እዚህ መስጂድ ይሰራል፣ ያ አላህ ለኔም ሀብት ሰጥተኸኝ እንደሱ መስጂድ እንድሰራ ባረከኝ። ይሄ የሚፈቀድ የእሱን ገንዘብ ሰጥተኸኝ አይደለም። ገብቷችኋል አይደል? ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም መመኘት በሁለት ነገሮች ነው ብሎ የጠቀሱት። አንዱ አንድ ሰው ገንዘብ ሰጥቶት ጠዋት ማታ ሰደቃ የሚሰጥ ከሆነ እንደሱ በሆንኩኝ ብሎ መመኘት ይወደዳል፣ ይፈቀዳል። አላህ ቁርአንን ሐፊዝ አድርጎት ቀን ማታ የሚቀራውና የሚሰግድበት የሆነን ሰው እንደሱ ባረከኝ ብሎ መመኘት ይቻላል አሉ። ግልጽ ነው አይደል? ስለዚህ እንደዚህ እንደዚህ ይቻላል ማለት ነው። ግልጽ ነው። ነገር ግን የሱን ሀብት ለማስወገድ ለሱ ያለውን ነገር ለማስወገድ ይሄ ምቀኝነት ይባላል። ይሄ ይቻላል መመኘት። ሌላ ምን ይቻላል? ሌላ ምን ይቻላል? ሌላ ደግሞ የሚቻለው ሁለተኛው ምንድነው? ውስጥህ ይኸውላችሁ አሁን የመጀመሪያው ምንድነው? የሱ ሀብት እንዲወገድ መመኘት ወይም ከሱ ተወስዶ ወደ እኔ እንዲመጣ ሐፊዝም ሆነ ምንም በቃ ተጠፍቶበት ወደ እኔ፣ ይሄ ምቀኝነት ነው አለ። ሁለተኛው ደግሞ የሚወደደው ምንድነው ብለናል? ዱንያዊ ሳይሆን አኺራዊ ምንድነው ብያለሁ? እንደሱ በሆንኩኝ ብሎ መጣር። ሰውየው ቢጥር ቢጥር የማይሆን አይነት ሰው ከሆነስ፣ የማይሆንለት ከሆነስ ውስጡ ላይ ያዛ ሰውዬ ላይ በለጠኝ የሚል ነገር አለበት አይደል? እንዲወገድለት ምን ማድረግ አለበት? እንዲወገድለት ዱዓ ማድረግ ለሱ፣ ያ አላህ ገንዘቡን ጨምርለት። ውስጥ እንደዛ ሲሰማ ከአንተ ዱዓ የምታደርግለት ከሆነ አላህ ምን ያደርግልሃል? ምቀኝነትህን ውስጥ ላይ ያለችዋን ያስወግድልሃል። ዱዓ ማድረግ ሂደህ ለሱ ማሻአላህ አላህ ይጨምርልህ፣ ባረከላሁ ፊክ። በሰዎች ፊት እየሄድክ እንትና እኮ በጣም ምርጥ ነው አንደኛ እኮ ይወጣል። ስለ ጓደኛ እየሄድክ አንተ 51 ስድስተኛ ነው የምትወጣው እና ውስጥህ ደግሞ አንደኛ ወጣ ጓደኛዬ ብለህ የመበለጥ ስሜት አለ። ያ እንዲያጠፋልህ አላህ ምን ማድረግ? ዱዓ ማድረግ ለሱ። ሂደህ ለሰዎች ጓደኛዬ እኮ አንደኛ ወጣ ምናምን እያልክ ስታወራ አላህ በራሱ ሰዓት ምን ያደርግልሃል? እያጠፋልክ ያንን ምቀኝነትህን እያስወገደልክ ያ ውስጥ የሚሰማህን መጥፎ ነገር እያስወገደልክ ይመጣል ማለት ነው። ገብቷችኋል? ናም። ስለዚህ ቀጣዩን ደግሞ ከረፍት በኋላ የምናየው ይሆናል። ክቡራን የአፍሪካ ቲቪ ተመልካቾቻችን እያየን ያለነው 35ኛውን ሐዲስ ነው። ካፍታ መልስ ስንመለስ ደግሞ
يا رجائي يا رجائي.
ቢስሚላህ ራህማን ራሂም። ክቡራን የአፍሪካ ቲቪ ተመልካቾቻችን ካፍታ መልስ ተመልሰን ተገናኝተናል። ስለ ምቀኝነት መጥፎነትና በምን መንገድ እናስወግደው የሚለውን አይተናል። የሚወገዘው የትኛው ነው? ከሰውየው ላይ ያለው ጥሩ ነገር በጠፋበት ወይም ደግሞ ከሱ ጠፍቶ ወደ እኔ በመጣ ከሆነ ይሄ ሐራም ነው ብለናል። ነገር ግን ወይ እንደሱ ለመሆን መጣር አኺራዊ ጉዳይ ከሆነ፣ እንዲሁም ደግሞ ለዛ ሰውዬ ላይ ዱንያዊም ይሁን አኺራዊም ይሁን ውስጣችን ላይ መጥፎ ስሜት ሲሰማን፣ ተበለጥኩኝ አይነት ነገር ሲሰማን ምን ማድረግ? ለሱ ዱዓ ማድረግ፣ ሂዶ ማሻአላህ ማለት፣ ለሌሎች ሰዎች እየሄድክ እንትና እኮ ጓደኛዬ እኮ እንደዚህ፣ እንትና እኮ እንደዚህ ሆነ እያልክ ስታወራ ስለሱ ጥሩ ጥሩ ነገር በራሱ ሰዓት ይሄ ምቀኝነት ምን ይሆናል? ይጠፋል ማለት ነው። ሁለተኛው ወላ ተናጀሹ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምንድነው ነጅሽ? ነጅሽ ማለት አንተ ለምሳሌ እኔ ሱቅ እሸጣለሁ፣ ልብስ እሸጣለሁ። የምሸጠውን ልብስ አቡበከር ሊገዛኝ መጣ። ከዛ 200 ብር አልኩት። ከዛ እኔ በጎን አክረምን ተነጋግሬያለሁ፣ ተጠቃቅሰናል ከአክረም ጋር። አቡበከር እሺ 200 ልግዛ ብሎ ሲያወጣ አክረም ይመጣና ኧረ እኔ እፈልገዋለሁ ይሄንን ጥምጣም 300 ብር እኔ ልግዛ ይላል። አውቆ እኮ ነው እኔ ጋር ተጠቃቅሶ። ከዛ አቡበከር ይናደድና ልህ ይዘውና 350 ይላል። አክረምም እንዴ ይልና 400 ይላል። አቡበከር የበለጠ ይናደድና 450 ይላል። ተጠቃቅሰን እነሱ ዋጋውን ምን እያደረግን ነው? እየጨመርን ነው ማለት ነው። ገብቷችኋል? ይሄ ምን ይባላል? ነጅሽ ይባላል። መጫረት። ወላ ተናጀሹ ምን አትበሉ፣ እንደዚህ ይሄ በዚህ መንገድ አትጫረቱ እንጂ normal ጨረታ እኔ ለምሳሌ ይሄ ኪታብ 50 ብር ጀምሮ ተወዳድራችሁ መግዛት ትችላላችሁ ብዬ እሱ 50 እሱ 55 እሱ 60 እያለ መጫረት እሱ ችግር የለው። ገብቷችኋል? ግን ይሄ ተጠቃቅሶ ሻጩና የሆነ ሰው ተጠቃቅሰው እንደዛ መሸጥ ዋጋ ላይ ጭማሪ ማስደረግ ይሄ የተከለከለ ነገር ነው ማለት ነው። ግልጽ ነው። ስለዚህ እንደዚህ የሚሰራ ሰው ሐራም ነው የሰራው። እሺ አንድ ሰውዬ እሱ ተጠቃቅሰን እሱን እንደበላ ነው አወቀ ማድረግ ይችላል። መጥቶ ብሩን መልስ፣ ብሩን አምጣ፣ እቃውን መልስ ማለት ይችላል በሸሪዓ እንደተበላ ካወቀ። ወይም ደግሞ ምን ይችላል? እቃውን እፈልጋለሁ ተጠቃቅሳችሁ 250 ብር በልታችሁኛል፣ 450 ብላችሁ 200 ብር እቃ 250 ብሬን መልስ ብሎ ፍርድ ቤት ቢከስ ፍርድ ቤት 250 ምን ይለታል? ያስመልስለታል ማለት ነው። ግልጽ ነው አይደለ? ከፈለገ መተው ይችላል። ከፈለገ ደግሞ ወስዶ የተጨበረበረውን ማስመለስ ይችላል። ግልጽ ነው። ወላ ተናጀሹ አታታሉ፣ አታጭበርብሩ በሚልም ተንኮል አትስሩ በሚልም ተተርጉሟል። ግልጽ ነው። ጠይብ ለዛ ነው ማታለል ማጭበርበር የሙናፊቆች ባህሪ እንደሆነ አላህ Subhanahu Wa Ta'ala ብዙ ቦታዎች ገልጿል። ወላ ተባገዱ አለ። ከዛ በኋላ አላህ ነብዩ አሉ ነብዩ ሰለላሁ ዐለይሂ ወሰለም አትጠላሉ፣ እርስ በርስ አትጣሉ። ይሄ ምንድነው? የተወገዘ ነገር ነው። ሙስሊሞችና ሙስሊሞች ባህሪያቸው መሆን የሚገባው መዋደድ፣ መስማማት ነው። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም በአላህ እምላለሁ አንዳችሁ ጀነት አትገቡም እስክታምኑ ድረስ፣ እስካልተዋደዳችሁ ድረስ ደግሞ አላመናችሁም ብለው መዋደድ ጀነት የሚያስገባ ነገር እንደሆነ ገልጸዋል ማለት ነው። መጣላትን ደግሞ የሚፈጥርብን ማን ነው? ሸይጣን ነው። አላህ Subhanahu Wa Ta'ala ምን ብሏል? ኢነማ ዩሪዱ ሸይጣኑ አን ዩቂዐ በይነኩም አልዐዳወቱ ወልበግዳእ። ሸይጣን በእናንተ መካከል የሚፈልገው ጠላትነት እንድትፈጥሩና እንድትጠላሉ ነው። ገብቷችኋል? ስለዚህ የሸይጣን ዓላማ መጣላት ነው ማለት ነው፣ እንድንጣላ ነው። ግልጽ ነው። መዋደድ ደግሞ የአላህ ትልቁ ጸጋ ነው ለኛ ላይ ሰጠው ማለት ነው። ወዝኩሩ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳ ፈአለፈ በይነ ቁሉቢኩም። ጠላቶች በነበራችሁ ሰዓት አላህ የዋለላችሁን ጸጋ አስታውሱ፣ በመካከላችሁ በውዴታ አስተሳሰራችሁ ይላል። ስለዚህ አላህ የዋለልን ትልቁ ጸጋ ሙስሊሞች እርስ በርስ እንድንዋደድ ማድረጉ ነው። መጣላት ደግሞ የሸይጣን ትልቁ። ለዛ ነው ሸሪዓ ትልቅ አጅር የሚያሰጥ ያለው ነገር ምንድነው? ሁለት የተጣሉ ሰዎችን ማስታረቅ። ለዛ ነው ላ ኸይረ ፊ ከሲር ሚን ነጅዋሁም፣ ከምታወሩት ሹክሹክታ ወሬ በአብዛኛው ምንም ኸይር የለውም። ኢላ መን አመረ ቢሰደቃ፣ ሰደቃ ስጡ እያለ ያዘዘ ሰው፣ አው ማዕሩፍ በመልካም ያዘዘ ሰው፣ አው ኢስላህ በይነ ናስ ወይም በሰዎች መካከል ያስታረቀ ሰው ሲቀር ይሄ ነው ኸይር የሚባለው አለ አላህ ሱብሓነሁ ወተዓላ። ግልጽ ነው። ስለዚህ ማስታረቅ ትልቁ የተወደደው ምንድነው? መጣላት መጥፎ ስለሆነ ነው ማለት ነው።
ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም አላ ኡኽቢሩኩም ቢአፍደለ ሚን ደረጀቲ الصلاة والصيام والصደቃ፣ ከሰላት ከጾም ከሰደቃ በደረጃ በላጩ አጅር የሚያስገኝላችሁ ምን እንደሆነ ልንገራችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አስቡት፣ ከሰላት ከጾም ከሰደቃ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ኢስላሑ ዛት البين፣ በሁለት ሰዎች መካከል ማስታረቅ። ስለዚህ ማስታረቅ ትልቅ አጅር የሚያስገኝ ነው። በተቃራኒ ደግሞ ማጣላትስ ነብዩ ሰለላሁ ዐለይሂ ወሰለም መጥፎ ባህሪ ያሉት ነው። አላ ኡነቢኡኩም ቢሽራሪኩም፣ ከእናንተ ከሰዎች መጥፎ ሰው ማለት ማን እንደሆነ ልንገራችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰሃቦች ንገሩን ሲሉ አልመሻኡነ ቢነሚማ፣ ሰውና ሰውን ለማጣላት የሚለፉ ሰዎች፣ እንትና እኮ ምን እንዳለ ልንገርከ እንዲህ እንዲህ አለክ፣ ያም ደግሞ ከዛ እንዲህ አለኝ ብሎ እንዲህ ይላል። ገብቷችኋል? ከዛ ሁለቱን ሰዎች ምን ይላል? ያጣላል ማለት ነው። ያጣላል ማለት ነው። ግልጽ አይደለ? ግልጽ ገብቷችኋል አይደል? طيب። ስለዚህ ይህ መሆን አይገባም። መጣላት መጠላላት የሚገባ ጉዳይ አይደለም እያሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ቀጥሎ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወኩኑ ዒባደላሂ ኢኽዋና፣ የአላህ ባሮች ወንድማማቾች ሁኑ። መጣላት ትታችሁ መመቀያኘት ጥላችሁ ወላ ተዳበሩም ብለዋል አይደለ? ጀርባ አትሰጣጡም ብለዋል። ጀርባ መስጣጣት ምንድን ነው? አንተ ልክ እሱ ሲያይ ባላየ ሰላም ላለ ማለት እሱን እንዳላየ ሆኖ ማለፍ፣ ይሄም የተወገዘና የተጠላ ነገር ነው ማለት ነው። ገብቷችኋል? طيب። ስለዚህ ወኩኑ ዒባደላህ ኢኽዋና፣ ወንድማማቾች ሁኑ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እስልምና በወንድማማችነት የሚያዝ በብዙ ሐዲሶች ያዘዘበት ነገር መጥቷል ማለት ነው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ቀጠል አደረጉና ምን አሉ? አልሙስሊሙ አኹል ሙስሊም፣ ሙስሊም የሙስሊም ወንድም ነው። ላ የዝሊሙሁ፣ አይበድለው አይደለም፣ ወላ የኽዙሉሁ፣ እርዳታ አይከልክለው። ለዛ ነው እርዳታ መከልከል በእስልምና ትልቅ ወንጀል እንደሆነ ተገልጿል። ነብዩ ሰለላሁ ዐለይሂ ወሰለም እንደውም በአንድ ሐዲስ ምን ብለዋል? እንሱር አኻከ ዛሊመን አው መዝሉመን፣ ወንድምህ በደል መጥፎ ቢሰራም ቢሰራበትም እርዳው። እንዴ መጥፎ ሲሰራበት ከጎኑ ቆማለሁ፣ መጥፎ ሲሰራ እንዴት ነው የምረዳው ተብሎ ሲጠየቁ ነብዩ ሰለላሁ ዐለይሂ ወሰለም ያ ከሚሰራው መጥፎ ነገር በመከልከል እርዳው፣ ተዋት ስራ በማለት እርዳው። ግልጽ ነው። በሌላ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? አንድ ሙስሊም ما من امرئ مسلم يخذل امرأ مسلما፣ አንድ ሙስሊም في موضع تنتهك فيه حرمته፣ ክብሩ ሲነካ ሲበደል መጥፎ ሲሰራበት እያየ መርዳት እየቻለ وينتقص فيه من عرضه፣ ክብሩ ሲነካ ሲታማ ስለሱ መጥፎ ሲወራ ካልረዳው ወንድሙን አላህ Subhanahu Wa Ta'ala የአላህ እርዳታህን እፈልጋለሁ በሚልበት ወቅት እርዳታውን አላህ Subhanahu Wa Ta'ala አይሰጠውም። አንተ ወንድምህ መርዳት እየቻልክ ማገዝ እየቻልክ ሲታማ ለምን ታሙታላችሁ እያልክ ሙስሊም ወንድምህን መከልከል ሲገባክ አብረህ ከነሱ ጋር እየተሳሳክ ስለሱ ሲታማ አብረህ ከሳክ አላህ አንተንም ክብርህ ወይም ደግሞ ገንዘብህ ወይም ሰውነትህ ሲነካ የዛኔ የአላህ እርዳኝ ስትል አንተ ወንድምህን አልረዳህም ማለት አልረዳህም ይላል አለ። ገብቷችኋል? እዚህ ሙስሊም ወንድሞቻችንን የሆነ ለምሳሌ ፍልስጤሞች ዛሬ ላይ ብዙ ነገር እየተደረጉ ነው። አይታችኋል አይደል? ሰምታችኋል? እስኪ ማን ነው የረዳቸው? እሳቸውን እነሱን ማን ረድቷቸዋል? በምን ነው የምረዳቸው አትለኝም? በምን ትረዳቸዋለህ? በዱዓ። ገብቷችኋል አይደል? ስለዚህ ይሄ በሁላችንም ላይ ያለ ግዴታ ነው ማለት ነው። ገብቷችኋል አይደል? እንዲሁም አትዋሸው። ሙስሊም መዋሸት ነብዩ ሰለላሁ ዐለይሂ ወሰለም ብሏል፣ ከቡረት ኺያነተን አን ቱሐዲሰ አኻከ ሐዲሰን ሁወ ለከ ሙሰዲቁን ወአንተ ቢሂ ካዚብ። በጣም ትልቁ መክዳት ማለት ወንድምህን እሱ እያመነ ካንተ ውሸት መንገርክ ነው። እሱ ያምናል፣ አንተ ውሸት ከነገርክ ይሄ በጣም ትልቁ መክዳት ማለት ይሄ ነው። ነብዩ ሰለላሁ ዐለይሂ ወሰለም ቀጥለው ምን አሉ? ወላ ያሕቂሩ፣ አያሳንሰው። ሙስሊም ወንድሙ ምን አይበለው? አያሳንሰው። ማሳነስ የሚባል ነገር የሚመጣው ከኩራት ነው። እኔ ከሱ በላይ ነኝ፣ እኔ ከሱ እበልጣለሁ ስትል ኩራትን ተከትሎ የሚመጣ ነገር ነው። ስለዚህ አላህ Subhanahu Wa Ta'ala ደግሞ በጣም የሚጠላው ነገር ከሙስሊሞች ላይ ከሰዎች ላይ ምንድነው? ኩራት ነው። አንተ ማን ነህ ነው እሱ ላይ የምትኮረው? አተቅዋ ሃሁና አሉ። ከዛ ቀጥለው አላህ መፍራት እዚህ ጋር ነው። አላህ መፍራት እኮ እሱ ሊበልጥህ ይችላል።
አንተ በገንዘብ እበልጣለሁ ብለህ፣ በሀብት እበልጣለሁ ብለህ፣ በብዙ ነገር እበልጣለህ ብለህ ከሆነ እሱ ሊበልጥ ይችላል። ገንዘብ ስላለህ አይደለም። አላህ መፍራት ገንዘብን አይፈልግም። አላህ መፍራት የሰውነት ውበት አይፈልግም። አላህ መፍራት የልብስ አለባበስ ማማርን አይፈልግም። ለዛ ነው እንደውም በአብዛኛው ሐዲሶች ላይ አላህን መፍራትና መተናነስ የሚባለው ነገር አላህ ነብዩ ሰለላሁ ዐለይሂ ወሰለም ወደ ደካሞች ወደ ድሃዎች ላይ ነው ያለው የሚሉበት ብዙ ጊዜ የሚስተዋለው እነሱ ላይ ነው አሉ። ለዛ ነው እንደውም በአንድ ሐዲስ ጀነትና እሳት ተከራከሩ። እሳት ምን አለች? ተፎካከሩ። እኔ ጋር የሚገቡት ኩራተኞች ናቸው አለች ለጀነት። የበላይ የበላይ ይሆናሉ የሚሉ ናቸው አለች። ጀነትስ ምን አለች? እኔ ጋር የሚገቡት ደካሞች ናቸው፣ ሰዎች ዞር ብለው የማያዩአቸው ናቸው። ለምን ብዙ ጊዜ ደካሞች ማን ነው አለኝ የሚሉት? ገንዘቤ አለኝ ነው የሚሉት። ባለስልጣን ስልጣን ያለ ይላል፣ ሀብታም ሀብት ያለ ይላል። ደካሞችስ ማን አለኝ ነው የሚሉት? አላህ። ስለዚህ ወደ ማን ነው የሚቀርቡት? ወደ አላህ። ስለዚህ አላህን ፍራቻቸው ምን ይላል? ቀን በቀን ይጨምራል ማለት ነው። ስለዚህ አንተ ጋር መጥፎ ስራ ተብሎ የሚጻፍብህ ምን ይበቃሃል? ሙስሊም ወንድምህን ማሳነስህ እሱ ይበቃሃል። ከዛ መጨረሻ ላይ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ነው እዚህ ሐዲስ ላይ አንድ ሙስሊም በሌላ ሙስሊም ላይ ሐራም ነው ደሙ፣ ገንዘቡና ክብሩ ብለው ይሄን ሐዲስ ጨረሱ። ይሄንን ንግግር በብዙ ቦታዎች ላይ ነብዩ ሰለላሁ ዐለይሂ ወሰለም ተናግረውታል። ግልጽ ነው። ስለዚህ ይሄ ሐዲስ በጥቅሉ ምን ይጠቁመናል? ሙስሊሞች ምን ያክል መተሳሰር እንዳለባቸው ናቸው። ይሄ ብቻ አይደለም፣ በብዙ ሐዲሶች ሙስሊሞችን የሚያስተሳስር ነገር ተናግረዋል። ለምሳሌ ልንገራችሁ፣ ብዙዎቻችን የምንሳሳተው ስህተት። አንድ ጊዜ ሰሃቦች ከነብዩ ሰለላሁ ዐለይሂ ወሰለም ጋር እየሄዱ አንድ ሰውዬ እንቅልፉን ወሰደው። ከዛ አንዱ የታሰረበትን እንትኑን የከብቱን የመጓጓዣውን ገመዷን ፍትት ሲያደርገው ደንግጦ ተነሳ። የዛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለአንድ ሙስሊም አይፈቀድም ሙስሊም ወንድሙን ማስደንገጥ አሉ። ገብቷችኋል? አሁን ተደብቆ ጃስ ማለት በሉ የመሳሰሉት ገብቷችኋል? እንዲሁም ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ምን ብሏል? ላ የእኹዙ አሐዱኩም ዓሳ አኺሂ ላዒበን ጃደን፣ በጨዋታ መልክ አድርጎ የወንድሙን ዱላ አይቀማው። ማለት የሆነ ዕቃ ደብተሩን ይቀማና ወይ ጫማውን ይወስድና እስኪ ድረስብኝና ውሰድብኝ የመሳሰሉት። ሰውየው ሙስሊም ወንድሙ ምን ይላል? የዛኔ ይናደዳል ማለት ነው። ገብቷችኋል? ከብቶቹን የሚያባርርበትን እንጨት ቀምታችሁ ና እስኪ ድረስብኝ አይደለም እንደዚህ በእስልምና ማለት ነው። እንዳያረጋሉ ነብዩ ሰለላሁ ዐለይሂ ወሰለም። ለምን? ሙስሊምን ማናደድ ስለማይፈቀድ ማለት ነው። ሌላ ደግሞ ነብዩ ሙስሊሞችን የሚያጣላ ነገር የሚያበሳጭ ነገር ምን ከልክለዋል? ሶስት ሰዎች ሆናችሁ ሁለታችሁ አትንሾካሾኩ አሉ። ለምሳሌ አስራር ሶስታችሁ ሶስት ሆነው ሁለቱ በጆሮ ካወሩ ስለኔ ነው ብሎ እሱ ያስባል አይደል? ያበሳጨዋል አያበሳጨውም? ያበሳጨዋል። ገብቷችኋል አይደል? ጠይብ እንደዚህና የመሳሰሉ የሆኑ ብዙ ነገሮች ነብዩ ሰለላሁ ዐለይሂ ወሰለም ሙስሊሞችን በመካከላቸው ሊያጋጭ ሊያበሳጭ የሚችል ነገር ከልክለዋል ማለት ነው። ስለዚህ ሙስሊሞች ምን መሆን ያለባቸው? አንድ መሆን፣ መዋደድ፣ መተሳሰር፣ መዋደድ ነው እንጂ ያለባቸው ምን መሆን የለባቸው? መጣላት፣ መጋጨት የለባቸውም። የዛሬው ፕሮግራማችን እዚህ ጋር ይጠናቀቃል። በሚቀጥለው ፕሮግራም ከሁለቱ ሐዲሶች የተማርነውን እንጠይቃችኋለሁ። ሰለላሁ ዐላ ነቢይና
يا رجائي